ጀምረሽ በነገር ጠምደሽኛል። ልብሴን ልጠብ ስል እዳ አላጥብም ስል ልብስሽ ሳምንቱ አታጥብም ትያለሽ።
አዎ ሳምንት ሻዳ የት ነበርሽ እስካሁን? ይኸው እኔስ ጨረስኩልሽ። ይኸው ደግሞ እንዳትነኪ ማጠቢያ እንዳትወስጂ።
ለምን ትወረውሪዋለሽ? አንቺ ላጥብ አንቺ
ከዛ ቁጭ ካልሽበት ቁጭ ብለሽ ጠቢ። ውሃው ደግሞ የራሴ ነው። ውሃሽን ወደዛው እንደው ከኢትዮጵያ ወጥተህ ኢትዮጵያ ነው እቴ ሳውዲ አረቢያ ስራም ጠፋ። ምን እንደሚደረግ እንጂ ይሄ የኢጃዝተኛው አመል አይቻል። ልታጥብ ስትል መከራ። ረስተነዋልና የእጅ ማጠቢያ ከአረብ ቤት ተለምዶ ስራም ጠፋ። እንዴት እንደሚደረግ እንጃ። አይ እንግዲህ እስኪ ምን ይደረጋል ስራ እስከሚገኝ ድረስ። የኢትዮጵያ ትዝታ ኢትዮጵያ ቀረ። እንደዚህ አድርገህ ማጠብ አረብ ቤት በቀሳ ላይ የታጠበ አይ ኢጃዛ ቤት ልብሱ ራሱ ምን ጊዜው እንደሚቆሽሽ ኧረ መከራ። ልብስ እንደው አለብስ የማይባል ነገር ኢጃዛ ቤት አንድ አንድ ይለበሳል። ማጠቡ ችግር። ኧረ ኢጃዘተኞቹም በቃ የቤት ኪራያቸውን በቀር ሌላ ነገር የሌላቸው እንደ ወዳ መግባት።
እያጠብሽ ነው እንዴ?
አዎ እያጠብኩ። ምን ነው?
የኔም አንቺ ጋር ይቀመጥ።
ኧረ ወዴት ነው የሚቀመጠው?
አንቺ ጋር ይቀመጥና እንዳጥብ ላጥብ ስል ቀደምሽኝ።
ኧረ ሰው የሚቀመጠው ምን ሊያደርግ ነው? ልብስሽ ወደዛ ላይ ወደዛ ላይ
ኧረ ትበትኞሽ ምንድን ነው አንቺ?
አንቺ ደግሞ አመልሽ ነው። አንድ ነገር አንድ ሰው ሲሰራ ተኝተሽ ተጋድመሽ ትከርሚና ሰው ሲያጥብ ልጠብ ትያለሽ፣ ሰው ሲሰራ ልስራ ትያለሽ።
እርምሽን ልታጥቢ ወጣሽ።
ምን ያስጠላኛል? በቃ ስራ ሰው ሲሰራ ለስራ የሚል አብሮ ደግሞ ታማልሳለኝ።
አሁን እርምሽን ልጠብለሽ እንደዚህ ትያለሽ።
እና ባጥብ እኮ ልብሴ እና ያንቺን ልብስ አይደለም የማጥበው።
ሲጀመር እኔ ላጥብ ስል አይተሽኝ ነው።
ማንኛችንን አሁን መጀመሪያ የመጣ ነው
እኮ ነው እያደራጀው ነበር። ኦሞ ልገዛ ሂጅ ከዛ ገዝቼ
አንዳንድ ሰው ተናግሮ አናጋሪ ይሄን ያዘኝ ተናግሮ አናጋሪ ያዝልኝ ላን ያገሬ ሰው በስነ ስርዓትሽን ያዢ። ምን አባቴ ንብረት ነው አልሽ? ኧረ ቀስ ብዬ በጨረስኩ ሰዓት ጨርሳለሁ እንጂ ተገርምሽ
ጀዋይ ማጠቢያችሁም ደግሞ ተለምናችሁ አውዝ ቢላ
ለራሴም ባክሽ ተቸግሬ ነው ከሰው ቤት ነኝ ያለሁት። ለይሄው ማጠቢያችን የራሴ አይደለም ራሱ የባለ የጃስተኞቹ ነው። በቀሳ ላይ እያጠብኩ ለምጄ እንዴት ብዬ ልጠብ? እዳ መግባት ደግሞ ትጨቃጨቂያለሽ ማቶች በይ ተነሽና ስራ ካለሽ ሄደሽ ስራሽን ሰርተሽ እኔ ገና ነኝ።
ኧረ ጠብ ጠብ አድርጊና ምንድን ነው አንቺ እንደዚህ እንትን የምትይ የምታካብጂው? ልብስ ላጥብ ነው እንጂ ያልኩሽ ምን ያልኩ መሰለሽ?
አሁን ምን አድርጊ ነው የምትይው?
ጠብ ጠብ አድርጊና ጠብ ጠብ አድርጊና እንዳጥብ
የምትቀላመጂው ምን እያልሽ ነው? ስነ ስርዓትሽን ይዘሽ ቁጭ በይ። ቁጭ እላለሁ አልሽ፣ እጠብቃለሁ አልሽ፣ ተቀመጭ። ማን ይከለክልሽ?
ጠብ ጠብ አድርጊ። ምንድን ነው አንቺ አሁን
ቀስ ብዬ በፈለኩ ሰዓት አጥበዋለሁ። ሲጀመር ውሃም የለም። ውሃም የቀዳሁት የራሴ ነው። ሌላ ውሃ የለም። ሄደሽ ታመጪ ከሆነ እናያለን።
እኔ ስታይ ቅድም እኔ ሳልመጣ ምንድን ነው እያልሽ ነበረው? ቶሎ ቶሎ ጠብና የምሄድበታለኝ እያልሽ ነበረ
ምን አልኩኝ? እኮ በፈለኩ ሰዓት መጨረስ በፈለኩ ሰዓት ማጠብ መብቴ ነው።
አሁን እኔ ሳጥብ አሁን ላጥብ ነው ስልሽ ነው እንደዚህ እንትን የምትይው።
አሁን ማተሽ ከበኋላ የመጣ ይናውጣሉ። አሁን ማተሽ ምን እየሆንሽ ነው? ምን አትጨቃጨቂ።
ላጥብ ነው። ጠብ ጠብ አድርጊ። በቃ ጠብ ጠብ አድርጊ። ላጥብ ነው።
ኧረ ደግሞ ታመልሳለች ሰች።
ማን እኔ ነኝ ስራ ፈት?
አዎ ስራ ፈት።
ስራ ፈት አንቺ።
ሁላችንም ስራ ፈት ነን። እሺ ሁላችንም ስራ ፈት ነን።
እኔ ስራ
ምን እያልሽ ነው? እና ስራ ባለ ስራ ነኝ ለማለት ነው።
እና እኔ ስራ ያለለሁ ነው እንጂ ስራ እንደማላማርጥ ታውቂኛለሽ።
ማን እና እኔ ነኝ ስራ የማማርጠው? ደግሞ ታወሪያለሽ ደግሞ አንቺን ብሶ በይ በይ።
ስራ በመጣው ነው የምሄደው። እራሱ እንኳን አልጠይቃቸውም አረቦችን እንኳን።
ደግሞ ረጨሽኝ እንዳትይ ነገር።
አረቦችን እንኳን አልጠይቃቸውም።
ምን ማለት ነው? አረቦችን እንኳን አልጠይቃቸውም እና እኔ ነኝ የምጠይቀው?
አሁን ጠብ ጠብ አድርጊ ነገሩን ተይና ቶሎ በይ ዝም ብለሽ።
ኧረ አንቺ ነሽ ቤቴ ሀበጣ ግቢ መጥሽ የምትጨቃጨቂ ወይ ተዋይ እኔ የማየው እያጠብኩ በስነ ስርዓቱ አንቺ ነሽ እንጂ።
ጠብ ጠብ አድርጊና ከዛ እኔ እንዳጥብ።
አሁን ምን አድርጊ ነው የምትይኝ?
አጣቢ
እያጠብኩ ነው እኮ ምን እያልሽ ነው?
ሲጀመር እኔን አየሽኝ ቀስ እያልሽ ነው።
ያንቺ ደግሞ ስልክ ላይ ተዘፍዝፈሽ እያዋልሽ አሁን ሰው ሲያጥብ ልጠብ ማለት ምን ይሉታል?
አዎ ጠብ ጠብ
አሁን ማለቅለቅ ነው የቀረኝ። ላለቅለቅና ታጥቢያለሽ። ሁሌስ ነገርሽ አይቻል ምላሳ እንደው ይኸው ኑሮ ሆኖቴ እንደው ስራ በመጣልኝና እንደው በሽብርም ቢሆን እሄዳለሁ።
አዚች ነገረኛ ለመላቀቅ ማለት ነው።
ኧረ እኔ እንጂ አንቺ ነገረኛ እንድላቀቅሽ ስራ አትመጣልኝ።
ኧረ አንቺማ ምን ይመጣልሽን ስራ አትሄጂም አሉ። እኔ በፊት አንስተሽ ቁጭ አቤት አይ ኢጃዛ ቤት ያሉት ኢጃዛ ቤት ያሉትን ኢጃዛ ቤት ያሉትን ስራ እየመጣልሽ አትሄጂም አሉ።
አትሄጂም አሉ። አመጣ 3 ቀን እንኳን አይሆንም።
ለካ ነገረኛ ሆነሽ ነው። እቴዋ ሰው መጀመሪያ መጥቶ ልብሱን የሚያጥበውን ሰው እንትን የምትይ አንቺ በላ። አሁን ጨርሻለሁ። ታጥቢያለሽ እህቴ ናት።
አሁን አንቺ ነሽ ነገረኛ፣ እኔ ማንኛችን
አንቺ ነሽ እንጂ ነገረኛ። መጥተሽ ነው የማጥብበት እንደዚህ ምን የሚያንቀላቀለሽው ሳሰጥ አይተሽ በመጣሽ። ኧረ አንቺ ውስጥ ምላሴ ብቻው ነው እቴ።
እባክሽ ጠብ ጠብ አድርጊ። አንቺ መጥቼ ስበበኛ ልትሆኝ ነው አሁን አንቺ እንደዚህ
ነኪኝ እስኪ በጫፍችሽ ነኪኝ ነኪኝ እስኪ ደግሞ በአንቺ መጥቼ ሰበበኛ እንዳልሆነ የአባትሽ ቤት መሰለሽ እንዴ?
ስነ ስርዓት ጠብ አድርጊ ዝም ብለሽ።
ሰው ቤት እኮ ነሽ ያለሽ። ኧረ እኔ ስነ ስርዓቴን የያዝኩ ነኝ እህቴ ናት። ሞቅ ሞቅ አይበልሽ እህቴው እና እንደዚህ አፍሽን የሚያሾልሽው አንቺ ምላሳ
እኮ ስነ ስርዓትሽን ይዘሽ ቆይ ምን አድርጊ ነው የምትይኝ? አመጣሽ ጀምረሽ በነገር ጠምደሽኛል። ልብሴን ልጠብ ስል እዳ አላጥብም ስል ልብስሽ ሳምንቱ አታጥብም ትያለሽ።
አዎ ሳምንት ሻዳ የት ነበርሽ እስካሁን? ይኸው እኔስ ጨረስኩልሽ። ይኸው ደግሞ ይሄ እንዳትነኪ ማጠቢያ እንዳትወስጂ።
ለምን ትወረውሪዋለሽ? አንቺ ላጥብ አንቺ
ከዛ ቁጭ ካልሽበት ቁጭ ብለሽ ጠቢ። ውሃው ደግሞ የራሴ ነው። ውሃሽን ወደዛው የምታደርጊው ኦሞም የራሴ ነው።
እሺ መቀመጫውን እሺ መቀመጫውን ስጭኝ።
የራሴን ይሄን ይዤ የመጣሁትን እንዳታነሽ። የፈለግሽን እናድርግሽ። ኦሞሽን ይዘሽ ነጣይ በራስሽ እንዳትነኪ።
እሺ ይሄን ውሃ ላመጣብን ነው። ውሃውን ትንሽ ልጠብና ከዛ እመጣለሁ። ኢጃባ እኔ እንደዚህ አይነት ነገረኛ አይቼም አላውቅም። አሁን አይ
ኧረ እኔ ሳጥቤ ጨረስኩኝ። እንደው አልሐምዱሊላህ በላ በላ እህቴ በሳምንታቸው ልብስ እያጠቡልሽ ቀናም ወይ
ቁጭ ልልበት ነው ተቀመኝ። ተሳደበ በቃ አፏ ወጣ።
ጉድ።
ሰው በሌ ሳውዲ አረቢያ ስራ ፈትታ ስትሞላቀቅ እኔ ግርም ይለኛል። ልብስ እንኳን የሚታጠበው በእጅ እንዴ እጃዛ ቤት ትንሽ እንኳን ያኔ
ደግሞ ባለ እንደ ይሄ ስራ ሲመጣልን እንደው
ቁጭ ብለህ እንኳን ምናምን ቢሆን ምን አለ ያሬት
ስራ ቦታ ስንሆን እንደው አስሬ ደህና ነሽ እህቴ እንደምን ነሽ ጓደኛዬ ደህና ነሽ ይላሉ። ስራ ፈተን ቁጭ ስንል አንድ ሰው ስደውል አያነሱ፣ ስጠይቃቸው አይመልሱ።
አንቺ ተጋተተኝ ምን አስባ እንደሆነ አላውቅም።
እንደው ካሁን በኋላ ቢቆሽሽም ስራ ሲመጣልኝ ወደ ስራ ቦታ ይዤ እሄዳለሁ እንጂ አይህን ነህ ጋራ የማንም ስራ ፈች ጋራ እንትን ማለት።
ኧረ አንቺ ነገረኛ ነሽ እናቴ።
እንኪ ይሄንም ከፈለግሽው አምጥተሽዋል፣ ሁሉንም ወስደሽዋል። አንቺ ሲጀመር መስሚያሽ ራሱ ጥጥ ነው። ይኸው
ነገረኛ የምትይኝ ምንድን ነው አንቺ እንደዚህ የምትሳፈጪኝ?
ኦሞውንም ወሰድሽ፣ ውሃውንም ወሰድሽ። ሲጀመር ይሄንም ወሰድሽ። በኋላ መልሰሽ እንትን በይ። ችጋራም ነሽ። ይኸው ውሃ ይሄም አለልሽ ኦሞ።
ኧረ ኦሞ አልፈልግም።
ኧረ ውሰጂ ውሰጂ፣ ሁሉንም ውሰጂ ውሰጂ።
አልፈልግም። ሽክራን አልፈልግም። ኦሞሽን ውሰጂ፣ ኦሞሽን ውሰጂ። አልፈልግም። ነገረኛ እንዳንቺ አይነት ደግሞ ለእኔ ይሰጣል። እንደዚህ እንደው እኔ እኮ እሺ ችግር የለም ልብስ እንጠብ፣ ግን ኢጃዛ ቤት ሆኜ ስራ ሲመጣልኝ አልሄድም ስል ትዝ የሚለኝ ልብስ የማጥብበት ሰዓት እንደው ቢቀርስ እኔ እንደዚህ አይመስለኝም ነበር።
አሁን ቶሎ ቶሎ ጠቢና ማጠቢያዬን ይዤ እንደሄድ።
ሰው በላይ ኢጃዛ ደግሞ ምን ፈለግሽ?
ማጠቢያዬን ይዤ ልሄድ ነው። የምታጥቢበት እኮ የራሴ ነው። ይሄኛው ውሃውን ያመጣሁበትኝ ኦሞ። ቶሎ ቶሎ ጠቢና ይዤው እንደሄድ።
አሞሽ ውሰጂ። በኋላ ደግሞ አንቺ አንስተሽ ነው የምትይኝ። አሞ አልፈልግም ውሰጂ።
ታዲያ ከመለሱ አይቀር እኮ ሁሉንም መመለስ ነው።
ውሰጂ፣ አልፈልግም ውሰጂ በቃ። ግን አንቺ እንደዚህ አምታካብጂው ልብስ አጠባ
እንደው ጉድ! እኔስ እንደው ጭራሽ በእጄ ልብስ አጥቤ አላውቅም እንዴ! ተንጠብጥቦ እኮ ሊሞት ነው። ጠምዝዤው ነበረ።
ልብሽ ጠመዝዣለሽ ነገር እየጠመዝሽ።
ኧረ ጠምዝሽ የሚጠመዝሽ ቤት ደግሞ የሆነ ልብስ መጀመሪያ የራስሽን በስነ ስርዓቱ ጠቢ።
ነገር
አሁን አንቺ በላይ አጥቤ ያለሁ ልብሴን ለማለት ነው እንደዚህ የምታሽው።
ልብስ አስተጣጠብ እንኳን እንደው እረስተነው ጉድ እንደዚህ እንዲህ አሁን
ኧረ አትፈግፍጊቴ ደግሞ አሁን መልሰሽ ልትወሸቂበትኝ።
ምን አገባሽ?
ኧረ እንደዚህ አሁን አንድ ልብስ ይሄን አንድ ልብስ ለማጠብ እኔ ይሄን ሁላ ልብስ ያጠብኩበትን ሰዓት አንድ ልብስ እያጠብሽ አሁን የምትፈትጊ ምንድን ነው?
አገባሽ? የኔ ልብስ እኔ ለማጠብ አልነሳም እንጂ ከተነሳው እንዴት እንደማጠብ
እንደብለሽ ትነሻለሽ። ወር ሙሉ ተሸክመሽው ተቀምጠሽ ነው አሁን እንደገና ፍግፈጋ ያዝሽው።
እና አንቺ እንደዚህ የምትረመትኝ።
ኧረ እንዳትረጪኝ ደግሞ ወደዛ አድርገሽ እንትን በይ። ቆሻሻ ለራሱ ልብሱ ከመቆሸሹ የተነሳ እንዴት ከለሩ እንደቀየረ፣ የልብሱ color እንዴት እንደቀየረ።
በጣም እንትን እያልሽኝ ነው ግን።
ምን?
ይሄ ውሃ ደፍቼብሽ እንትን እንዳልልሽ።
ለእኔ ነው የምትደፊብኝ። መጀመሪያ ልብስሽን በወቅቱ በወቅቱ ጠቢ። ከለሩ እንኳን እስኪ እንዴት እንደቀየረ። ኧረ ቆሻሻው መጀመሪያ ድፊው። ያንቺ የሚሉት ደግሞ ልብስ አጥቤ እኔ ልብስ ሳጥብ እንዳልነሳም ይባላል።
ምንድን ነው የምትይኝ አንቺ? ሲጀምር ምንድን ነው የምትይኝ?
ዋ እንዳረጭኝ።
እሺ ምንድን ነው የምትይው አንቺ?
እንዳረጭኝ። እሺ ዋ እንዳረጭኝ።
በጣም ተንቀለቀልሽ። የሌለብሽን ጸባይ ያመጣሽ። ሰላማት።
ምን ነው? ምን አረኩኝ አሁን? ዋ ልትረጭ ነው አሁን ጆኩ እንዲያርግሽ ያዝሽው።
አትንቀልቀይ፣ ይበቃሻል። ምንድን ነች ተስበብኛ ለምን እንደዚህ የምትሳፈጠኝ? ቢስሚላ።
እንደው ጉድ ጉድቴ ያንቺ የብቻው ነው። ምንድነው እንደዚህ የሚያደርግሽው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኛ ቤተሰቦች።
በነገራችን ላይ ይሄ ልብስ ተንጠብጥቦ ልብሴን አበሸቀው።
ጀሚ በነገራችን ላይ በውላ ተጠመዝዝም ማለት ነው። የልብሱ አጠመዝዘው የወጣው
አሁን የሚንጠበጠበው ማለት ነው። እና ቤተሰብ ዛሬ ደግሞ የሰራንላችሁ idea ው ማለት ነው ኢጃዛ ቤት አዎ ልብስ ሲታጠብ እንዴት ነው ተቸጋግረን የምናጥበው ምናምን፣ ያኔ ከአረብ ቤት ስንሆን በ automatic غسالة ባይዲ غسالة አማርጠን ነው የምናጥበው አይደለም?
ልብስ አጠባ።
ከኢጃዛ ከአረብ ቤት ማለት ነው። ከኢጃዛ ቤት ግን እንደዚህ እያረግን እያጠብነ እንደዚህ ተቸጋግረን ወጥ እየሰራን ተቸጋግረን እየጋገርነ ተቸጋግረን በቃ ሁሉን ነገር እያረግነ ስራ መጣ ስንባል የምናማረጠው ነገር በቃ ማለት እንደዚህ ብለሽ የምትኖሪ ለራሱ አይመስልሽም።
ሙልቅቅ በቃ።
እንዴት እንደምናካብድ እንዴት እንትን እንደምንሞላቀቅ ምናምን ማለት ነውና
ሰሚም
እና እንዴት እንትን እንደምንል ራሳችን እንዴት እንደምናካብድ በ1000 ብር አንሄድም፣ በ2000 አንሄድም፣ በ1800 አንሄድም፣ በ1500 አንሄድም። በቃ ይሆናል አይደለ? በየሀገሩ የተመጣጠነ ዋጋ አለ አይደለ?
እንዲሁ በአሁኑ ሰዓት በተመጣጠነ ሰዓት ብርም ሆነ በምንም ሆነ በቃ ስራ ከተገኘላችሁ ሄዱ። ሀቤት ቁጭ ከማለት እንደኔ የምለው በ500ም ቢሆን ሄዶ ማለት ማየት ያለባችሁ ምንዛሬው ነው። አሁን 500 ሪያል ስንት እንደሆነ።
አንደኛ ምንዛሬው ነው። ሁለተኛ ደግሞ ሀቤት ቁጭ ብትይ ጊዜሽን ታቃጥያለሽ። ቢያንስ እንኳን በ1000 ብር ወይም ደግሞ በ1200 ወይም በ1800 እላለሁ ብለሽ ሳምንት ብትቀመጭ ሳምንት ሙሉ የምታወጪው ወጪ አስበሽዋል?
በነገራችን ላይ ኢጃዛ ቤት ስትሆኚ እንደዚህ ታወጫለሽ ምናምን ሰርተሽ መጥተሽ የባሰ ደግሞ እንትን ትያለሽ።
በጣም በደንብ ነው እና የምናወጣው ያንን ላለማውጣት በቃ ከአረብ ቤት ከሆናችሁ ግን ዋጋሽ በቅናሽ ትሄጃለሽ። ስራ እስከምታገኝ ድረስ በዛ ደሞዝ እየሰራችሁ ስራ ሲገኝ በስራ ወደ ስራ መሄድ ለራሱ ይቻላል።
አወለን ይሻላል ይቻላል። ታንሽ ግን እንደዚህ ወጪ የለብሽም፣ አለቀ።
አዎ ወጪ የለብሽም።
ወጪ መለለቱ እንትማ እኛ ግን በሺ ብር እንኳን ሄደን በጣም ነው እንትን የምንለው።
ኧረ በጣም በጣም የምናካብደው።
አሁን ደግሞ ጊዜው ከፍቷል። አሁን ስራ የለም።
አዎ ስራ የለም በአሁኑ ሰዓት። እና እህቶቻችን ያው እኛ በነገራችን ላይ የምንሰራው የሆነ idea ነው ብለን የምናቀርበው ምንን ብናቀርብ ምን አስተማሪ ይሆናል በሚለው ማለት ነው። ያው በቻልነው አቅም ያን ያህል እንደዚህ ትምህርት ያለው ነገር ነው የምንሰራው ብለን ባንናገር
አሁን እኛ በቀሳ ላይ እያጠብን ብናሳያችሁ ለእናንተ ምንም ትምህርት አይሆንም። ሁለተኛ ደግሞ ስራ ለመፍታትም ለራሱ እንትን አትሉም። እኔ የእኛ ነፍስያችንን ምቾት በጣም ስለምንላትኝ ምቾት ካለ ደግሞ እኛ እንትን አንልም።
አዎ እና ቤተሰብ ያው አጋጣሚ ጀዛ ቤት የምታውቁት ታውቁታላችሁ እና ከስንት አንድ ነው እንጂ ቀሳላ ምናምን ያለው አብዛኛው በእጅ ነው የሚታጠበው ማለት ነው። ያው ይህንን ይመስላል። በትንሹም ቢሆን ትንሽ ትምህርት አዘል ቁም ነገር አዘል ነው ብለን የምንችለውን እያቀረብን ነው።
በአሁኑ ሰዓት ደግሞ ስራ የምትፈቱ እንደምንም ብላችሁ አረቦቻችሁ ጋር በዛ ላይ አረቦቻችሁ ሲያዟችሁ በቃ እሺ ማለት።
አዎ ጠይብ ማለት ማንን ገደለ? በቃ ጠይብ ካላችሁት ያልፋል። ግን እንደዚህ አልሰራም፣ እንደዚህ ስራ አይደለም፣ እንደዚህ አለም ካላችሁ መውጣት አለና ያው እንደዛ ላለማድረግ ሞክሩ እንላለን። ትምህርት ትንሽ አበዛንባችሁ መሰለኝ በዛሬ ቪዲዮአችን።
አዎ እናንተም ትማሩበታላችሁ ብላችሁ የምታስቡት comment ካለ comment ላይ ያስቀምጡልና ማለት ነው። በነገራችን ላይ ከሚከፈላችሁ በላይ ስትሰሩ ከምትሰሩት በላይ ይከፈላችኋል። እኔ ብር ባይሆን እንኳን ፍቅር በቃ አንቺ የምትሰሪው ለስራሽ ብለሽ ሳይሆን ለአላማሽ፣ ለብር ወሩ መጨረሻ ላይ ለምታገኙ ብር ብለሽ ሳይሆን ለአላማሽ ስትይ፣ ሲጀምር አላማ ካለሽ አረቦቹ ለራሱ ምንም አይመስሉሽም።
ምንም አይመስሉሽም።
ምክንያቱም የምታሳጂው አላማሽን ነው። አላማ ደግሞ ሲባል እንደዚህ ያሳድህ የምትይዘው ጥላት ሳይሆን በቃ መንገዱ ላይ ካለ ደስተኛ ነህ አንተ ብዬ ነው የማስበው። እና ምክር እናብዛባችሁ ያን ይመስላል ማለት ነው።
ዳይሚ ማለት ነው። ያው ስሩ መስራት
አያሳፍርም፣
አያሳፍርም፣ ያኮራል እንጂ ያው በቃ መስራት ነው። ስራ ከተባለ ይሰራል፣ እንሰራለን ብላችሁ ከተነሳችሁ ደግሞ ምንም ይሁን ምንም ይሰራል ማለት ነው። እንወዳችኋለን፣ እናከብራችኋለን። በነገራችን ላይ እንደዚህ አይነት ነገር አስተያየት ወይም ደግሞ ሀሳብ ካላችሁ comment አስቀምጡልን። በቃ comment ብርታታችን ነው ለኛ ማለት ነው። ያው ከሚሰደቡት ከሚሉት አንጻር የእናንተ ደግሞ አይዟችሁ፣ ጠንክሩ፣ በርቱ፣ እንደዚህ ብታደርጉ እንደዚህ ነው የምትሉን ለኛ ገንቢያችን ነው ማለት ነው።
አዎ እና በቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ እንወዳችኋለን። Bye።